ዜና እረፍት። የኢትዮጵያ የሀገር ኩራትና የቁርጥ ቀን የውጊያ መሪው ወታደር፣ የናቅፋው ጀግና፣ የሁለተኛው አብዮታዊው ሰራዊት ዋና አዛዥ የነበሩት ብርጋዴር ጀነራል ውበቱ ጸጋዬ አረፉ። ብርጋዴር ጀነራል ውበቱ ጸጋዬ የቀዳማዊ ኃይለ ሥላሴ ገነት ጦር ትምህርት ቤት ምሩቅ ሲሆኑ ከ1951 ዓ.ም ጀምሮ የኢትዮጵያን ዳር ድንበር ለማስከበር መራሩን መስዋዕትነት ለሀገራቸው እስከ ሕይወታቸው ፍጻሜ ድረስ ያለ እረፍት የከፈሉም ጭምር በመሆን በንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ዘመን ዓለም አቀፍ ግዳጅን ተቀብለው በኮንጎ ጠቅል ብርጌድ የሰላም ማስከበር ዓለም አቀፍ ተሳትፎም በመዝመት ኢትዮጵያን ካስጠሩት የሀገር ባለውለታ ሰራዊቶች አንዱ ናቸው። በ1968 እስከ 1969 በጎንደር ክፍለ ሀገር የጸጥታን ሁኔታ ለማረጋጋት ገስት ጦርን በማስተባበር ወታደራዊ ኃላፊነትን የተወጡ፣ ከ1971 እስከ 1979 ዓ.ም የ508ኛ ግብረ ኃይል ዘመቻ መምሪያ ኃላፊ፣ ቀጥሎም የግብረ ኃይሉ አዛዥ፣ ቀጥሎም የናደው እዝ አዛዥ፣ ቀጥሎም የግዙፉ ሁለተኛ አብዮታዊ ሰራዊት ሆአሰ አዛዥ፣ በመጨረሻም የብሔራዊ ውትድርና መምሪያ ኃላፊ ሆነው ሀገራቸውን ግንባራቸውን ሳያስደፍሩ ትልቅ አመራር የሰጡት ጀግና የጦር መሪ ነበሩ። ከ1971 እስከ 1980 በኤርትራ በረሃ ከሚመሩት ሰራዊት ጋር ደከመኝ ሰለቸኝ ሳይሉ ወታደራዊ ኃላፊነታቸውን በብቃት የተወጡ፣ በአጠቃላይ የውትድርና ሕይወታቸውን ሳያሳለፉት በፈታኙ የኤርትራ አውደ ውጊያዎች ውስጥ በማለፍ ሀገርን ያገለገሉ ብርቱ ወታደር ነበሩ። ጀግናው የጦር አበጋዝ ብርጋዴር ጀነራል ውበቱ ጸጋዬ በወቅቱ ከነበሩት ወጣት ጀነራል አንዱ የሆነና ደራሲው በዓሉ ግርማ በኦሮማይ መጽሐፍ ላይ ወጣቱ ጀነራል የሚላቸው የኢትዮጵያ የቁርጥ ቀን ልጅ ናቸው። ብርጋዴር ጀነራል ውበቱ ጸጋዬ በቀይ ኮከብ ዘመቻ ጊዜ በጦራቸው ፊት በናቅፋ ግንባር በኮሎኔል መንግስቱ ኃይለማርያም እጅ የጀነራልነት ማዕረግ ያገኙ መኮንን ናቸው። ኑሯቸውን ከአሜሪካ ወደ ኢትዮጵያ ካዞሩ በኋላ በየዓመቱ በሚዘጋጀው የካራማራ የድል በዓል ላይ የክብር እንግዳም ነበሩ። በተጨማሪም የኢትዮጵያ የቀድሞው ጦር ሰራዊትና የፖሊስ ማህበራት ህብረት የክብር አባልና አማካሪ እንዲሁም የካውንስሉ ሰብሳቢም የነበሩ ብርቱ ሰው ናቸው። ብርጋዴር ጀነራል ውበቱ ሁሉም ነገር ወደ ሰሜን ጦር ግንባር የተሰኘ ዳጎስ ያለ መጽሐፍም ጽፈው ለተደራሲያን አቅርበዋል። ከ1983 በኋላ በጀግናው የኢትዮጵያ ሰራዊት ላይ የተፈጠረውን ዘግናኝ ግፍ የኮነኑ፣ የኢትዮጵያ ሰራዊት መተኪያ የሌለውን ሕይወቱን ያለ ድርድር መስዋዕት መሆኑን የዘገቡ፣ ያስተዋወቁ፣ በየሚዲያው የሰራዊቱን በደል የተረኩ፣ ባገኙት አጋጣሚ ሁሉ ይህንን ያለ አግባብ መብት ያጣ ሰራዊት መብቱ እንዲከበር የሞገቱ፣ አቅማቸው በፈቀደ መጠን የረዱ፣ በተቋቋመው የሰራዊቱ ማህበራት ህብረት ውስጥ በእንግድነት በመገኘት የሰራዊቱን ገድል የመሰከሩ፣ በቀድሞው የኢትዮጵያ ጦር ሰራዊትና ፖሊስ ማህበራት ህብረት ውስጥም ያለ ድካምና መሰላቸት የሰራዊቱን መብት የሚጠበቅበትን የትኛውም መንገድ በጽሁፍ፣ በሚዲያ ለመንግስት የስራ ኃላፊዎችን በማሳወቅና በመጠየቅ የመሪነቱን ሚና የተጫወቱ፣ ማህበሩን በፋይናንስ የደገፉም ጭምር ነበሩ። ብርጋዴር ጀነራል ውበቱ በመሪነቱ ቆራጥ፣ በሰውነቱ ርህሩህ፣ በጓደኞቻቸው ተወዳጅና ተደማጭ፣ በሚመሩት ሰራዊት ተናፋቂና ተከባሪ፣ ዛሬም የሚያያቸው ወታደር የቀድሞ ክብራቸውን እንዳሳዩአቸው የኖሩ መልካም መኮንንም ጭምር ነበሩ። ጀግናው ብርጋዴር ጀነራል ውበቱ ጸጋዬ አሜሪካ ለሕክምና ሄደው እንደነበሩና በዛ ማረፋቸው ነው የታወቀው። እኚህ የሀገር ባለውለታ ጀግናችን በሰሩትና ኢትዮጵያ ሀገራችንን ባገለገሉዋት ልክ ኢትዮጵያውያን፣ በተለይ ሰሜን ጦር ግንባር የነበራችሁ የህዋሳ አባላት በዚህ ሽኝት ላይ ተገኝታችሁ የኢትዮጵያ ጀግናችንን አስከሬን እንድትሸኙ እንጠይቃለን። የፌዴራል መንግስት እኚህን ጀግና የጦር መሪያችንና አባታችን የነበሩት ብርጋዴር ጀነራል ውበቱ ጸጋዬ ሽኝት ላይ የአንበሳውን ድርሻ ይወስዳል ብለንም እንጠብቃለን። ሶሎዳ ሚዲያ በብርጋዴር ጀነራል ውበቱ ጸጋዬ ህልፈት የተሰማው ጥልቅ ሐዘን እየገለጸ ለልጃቸው አርክቴክት እስክንድር ውበቱ እንዲሁም ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው በሙሉ መጽናናትን ይመኛል። ጀግናው የጦር አበጋዝ ብርጋዴር ጀነራል ውበቱ ጸጋዬ ነፍስዎ በሰላም ትረፍ። ልጄና ቤተሰቤ ሳይሉ ከወጣትነት እስከ ጉልምስና ለኢትዮጵያ ሲሉ በየበረሃው በየተራራው ስለከፈሉት መስዋዕትነትም እናመሰግናለን። ሶሎዳ ሚዲያ መስከረም 5 2018 ዓመተ ምህረት።